ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የቀይ ጨረቃ ማህበር በጋዛ የሚገኘው ዋና መስሪያ ቤቱ በእስራኤል ጦር ጥቃት እንደተፈጸመበት አስታወቀ። የፍልስጤም ቀይ ጨረቃ ማህበር የእስራኤል ጦር በጋዛ የሚገኘው ዋና መስሪያ ቤቱ በፈጸመው ጥቃት አንድ የረድኤት ሰራተኛው መገደሉንና ሶስት ደግሞ መቁሰላቸውን አስታወቀ። እሁድ ዕለት የተፈጸመው ጥቃት እሳት በሕንፃው ላይ ማስነሳቱን የረድኤት ድርጅቱ ገልጿል። በጋዛ ካን ዩኒስ ከተማ ደቡባዊ አካባቢ የሚገኘው የቀይ ጨረቃ ማህበር ዋና መስሪያ ቤት ላይ በእስራኤል የተፈጸመው ጥቃት ሆን ተብሎ የተፈጸመ እንደሆነ ተቋሙ ገልጿል። የቀይ ጨረቃ ማህበር እንደሚለው፣ ዋና መስሪያ ቤቱ በእስራኤል ጦር የሚታወቅ እንዲሁም እንደ ጠበቃ የሚታየው የቀይ አርማ መለዮ በግልጽ አለው። የእስራኤል መከላከያ ኃይል በበኩሉ ጦሩ በፈጸመው ጥቃት የቀይ ጨረቃ ማህበር መስሪያ ቤት ሕንፃ ተጎድቷል፣ እንዲሁም በካን ዩኒስ የሚኖሩ ተሳታፊ ያልሆኑ ግለሰቦች ተጎድተዋል የሚለውን ሪፖርት እየገመገምኩት ነው ሲልም ለቢቢሲ ተናግሯል። የቀይ ጨረቃ ማህበር በማህበራዊ ሚዲያ ባጋራው ቪዲዮ ላይም የሕንፃው ክፍሎች በእሳት ተያይዞ ጭስ ሲወጣ ያሳያል። በኋላም ላይ በወጡ ምስሎች ሕንፃው ከባድ ጉዳት እንደደረሰበትና ደም ተረጭቶም ያሳያሉ። የረድኤት ድርጅቱ ባወጣው መግለጫ፣ ቅዳሜ ለእሁድ ከእኩለ ሌሊት በኋላ የእስራኤል ጦር የሕንፃውን ላይኛውን ፎቆች በከባድ መሳሪያ በቀጥታ መትቷል ብሏል። የቀይ ጨረቃ ማህበር ቡድኑ አባላት ሰራተኞችን እያስወጡ እንዲሁም ጉዳቱን እየገመገሙ በነበረበት ወቅት ሁለተኛው ፎቅ በድጋሚ የተመታ ሲሆን፣ ከዚያም የከባድ መሳሪያ ጥቃቱ በታች ባሉ የሕንፃው ክፍሎች ቀጠለ። በዚህ ወቅት የነፍስ አድን ቡድኖቻችን የቦምብ ጥቃቱ ያስነሳውን እሳት ለማጥፋት እየታገሉ ነበር ሲል መግለጫው አትቷል። ተቋሙ የተገደለው የረድኤት ሰራተኛ ኡማር ኢስላም እንደሚባል ገልጾ ግድያው ልብ ሰባሪ ነው ብሎታል። በጥቃቱ ሁለት የረድኤት ሰራተኞች እንዲሁም እሳቱን ሊያጠፉ የሞከሩ አንድ ሲቪሊያን መጎዳቱን አስረድቷል። ተቋሙ ዋና መስሪያ ቤቱ በአርማው ግልጽ ምልክት እንደተደረገበት አጽንዖት ሰጥቷል። ይህ ስህተት አይደለም፣ የረድኤትና የሕክምና ባለሙያዎች በሙሉ ጥበቃ እንዲደረግላቸው እንዲሁም ተጠያቂነት እንዲሰፍን ጥሪ እናቀርባለን ብሏል። የጋዛ ጦርነት ከተጀመረበት ጊዜ አንስቶ 51 ሰራተኞችና በጎ ፈቃደኞች በእስራኤል ጦር ጥቃት እንደተገደሉበት የገለጸው የረድኤት ድርጅቱ፣ ከእነዚህም ውስጥ 29ኙ ሰብአዊ ተግባራትን ሲያከናውኑ ሕይወታቸው መቅጠፉን አክሏል። የተባበሩት መንግስታት የሰብአዊ መብቶች ቢሮ በጋዛ በረድኤት ሰራተኞች ላይ የሚደረገው ግድያ መቀጠሉ ድንጋጤ እንዲሁም ቁጣ እንደፈጠረበት ገልጾ ነፃ ምርመራ እንዲካሄድ አሳስቧል። የረድኤት ድርጅቱ ዋና መስሪያ ቤት ጥቃት የተሰማው በጋዛ ያለው ሰብአዊ ቀውስን በተመለከተ በርካታ ማሳሰቢያዎች እየወጡ ባሉበት ወቅት ነው። እሁድ ዕለት የእስራኤል ጦር በፈጸመው ጥቃት 104 ፍልስጤማውያን በ24 ሰዓት ውስጥ መገደላቸውን የጋዛ ጤና ሚኒስቴር ገልጿል። ከእነዚህም ውስጥ 65ቱ እርዳታ ሲጠባበቁ የነበሩ እንደሆነ በሐማስ የሚተዳደረው የጋዛ ጤና ሚኒስቴር አክሏል። እስራኤል በጋዛ በሚኖሩ ፍልስጤማውያን እርዳታ እንዳይደርሳቸው ከመጋቢት ጀምሮ ሙሉ እገዳ ጥላለች። ለ2 ወራት የቆየው የተኩስ አቁም መፍረሱን ተከትሎ በጋዛ የማያባራ ጥቃት እያካሄደች ነው። የእስራኤል ጦር ይህንን ሁሉ የሚያደርገው ሐማስ የቀሩ ታጋቾችን እንዲለቅ ጫና ለማድረግ ነው ይላል። ዓለም አቀፍ ማህበረሰቡ በጋዛ ረሃብ እያንዣበበ ነው የሚል ማስጠንቀቂያ በተደጋጋሚ ማሰማቱን ተከትሎ እገዳው በከፊል ቢላላም፣ አሁንም ፍልስጤማውያን በከፍተኛ የምግብ፣ መድኃኒትና የነዳጅ እጥረት እየተፈተኑ ነው። ከተባበሩት መንግስታት ድርጅት የተወሰኑ የእርዳታ መኪኖች በተጨማሪም እስራኤልና አሜሪካ ለፍልስጤማውያን እርዳታ እናከፋፍላለን በሚል የጋዛ ሁማኒታሪያን ፋውንዴሽን (GHF) የተሰኘ አወዛጋቢ ድርጅት አቋቁመዋል። ከዚያን ጊዜ ጀምሮ እርዳታ ሲጠባበቁ ባሉ ፍልስጤማውያን ላይ በየቀኑ በሚባል ሁኔታ የእስራኤል ጦር በሚከፍተው ጥቃት በርካታ ሺዎች ተገድለዋል። ባለፉት 2 ወራት የእስራኤል ጦር በእርዳታ ጠባቂ ፍልስጤማውያን ላይ በከፈተው ተኩስ ከ1,000 በላይ ሰዎች መገደላቸውን የተባበሩት መንግስታት የሰብአዊ መብቶች ቢሮ አስታውቋል። ከእነዚህ ውስጥም 766 ግድያዎች የተፈጸሙት በጋዛ የሰብአዊ ፋውንዴሽን ግቢ ውስጥ ነው። ቀሪዎቹ 288 ፍልስጤማውያን ደግሞ የተገደሉት የተፈጸሙት በተባበሩት መንግስታትና በሌሎች የእርዳታ መኪኖች አቅራቢያ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።